ሰላም ሰላም፣ እንደምናችሁ የምክክር ቲዩብ ቤተሰቦች፣ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን፣ እንዴት ናችሁ? ደህና ናችሁ? ቤተሰብ፣ ልጆች፣ ጤና ሁሉ ሰላም? እኛ እግዚአብሔር ይመስገን ደህና ነን። ተማሪዎች ትምህርት እንዴት አለቀ? እንዴት ነው ውጤት? ሁሉ ሰላም ነው አይደል? ሰራተኞች ስራ እንዴት ነው? በዚህ ክረምት ስራ እንዴት ነው? እንግዲህ ክረምት ገብቷል። ክረምቱ እንዴት እያደረጋችሁ ነው? መቼም በቆሎ እሸታችንን እየበላን፣ በነገራችን ላይ እሱም በጣም ተወዷል። ግን ያው እየበላን በቻልነው አቅም ክረምቷን እናልፋለን። ደስ የሚል ክረምት ነው፣ እግዚአብሔር ይመስገን። እናንተ ጋርም ጥሩ እንደሚሆን ተስፋ አደርጋለሁ። በነገራችን ላይ ይህንን ምክክር ቲዩብ channel ን subscribe አድርጋችኋል? እባካችሁ subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ስጡ፣ ሀሳብ አስተያየታችሁን እስኪ ለግሱኝ። ገና አዲስ YouTuber ነን፣ ለመጀመር ድክ ድክ እያልን ያለንን እስኪ support በማድረግ አንሱን፣ 1000 subscribe እንድንገባ watch hour ኣችንም እንዲሞላልን እንድትተባበሩን ስንል በአክብሮት እንጠይቃለን። ወደ ፕሮግራማችን ስናልፍ የዛሬው ያዘጋጀሁት የጸጉር ውህድ ነው። ለልጆቼ የሚሆን ውህድ ነው። በየጊዜው እንግዲህ እግዚአብሔር በረዳኝና በቻልኩት መጠን ለልጆቼ ውህድን እያዘጋጀው ጸጉራቸውን ቀባቸዋለሁ። በነገራችን ላይ የማካፍላችሁ ያው ራሴ ቤት ውስጥ የማደርገው፣ ለራሴ ለልጆቼ የማደርገው እና አብዛኛውን ጊዜ ለልጆቼ የማደርገው ነው። ይህም ማለት ለአዋቂም ለልጅም ይሆናል ማለት ነው። ስለዚህ ሁላችሁም ልትጠቀሙበት የምትችሉት የማይጎዳ ተፈጥሯዊ የሆነ ነገር ነው። ይህንንም አይታችሁ ቻናሉ እንዲያድግ support እንድታደርጉ፣ subscribe፣ like፣ share ብዙ ሰው ጋር እንዲደርስ ብታደርጉ በጣም ደስ ይለኛል። ያው እናንተ ላትጎዱ ትችላላችሁ፣ እኔ ግን በጣም እጠቀማለሁ። ባካችሁ support አድርጉኝ ስል በአክብሮት ጠይቃለሁ። ወደ ቪዲዮ ስገባ ማር የሆነ ልጅ የውላችሁ እየተጫወተ እየተደሰተ ነው። ልጆች ያለን እግዚአብሔር ይመስገን፣ በልጆቻችን እንደሰት። ወሬ አላብዛ፣ ወደ ውህድ አሰራሩ ልሂድ። የዛሬ ውህድ እንግዲህ የሬት ጄል ነው እንደነገርኳችሁ። ሬቱን እንግዲህ እንደማንኛውም እንትን ከገበያ ነው የገዛሁት። ከዛ በኋላ በደንብ አጥቤው ዳርና ዳሩን ቆርጨው መሀል ያለውን ነው ያወጣሁት። መሀል ላይ ያለው የሚዝለገለገውን part አውጥቼ በ juicer የፈጨሁት። እንደምታዩት ያን ያክል አልተፈጨም፣ ቀጭንም ነው። ነገር ግን እጅ ላይም ሆነ ጸጉር ላይ ሲቀባ የሆነ ቅባታማና ደስ የሚል ነገር አለው ማለት ነው። ያው natural ነገር ስለሆነ አይጎዳም፣ ይጠቅማል እንጂ ሌላ ነገር fabric ነገር ቢሆን ኖሮ ጉዳት ሊኖረው ይችላል። ይሄ ግን ያው natural ነገር ነው። እንግዲህ የጄሉ አይነት ይቅርታ የሬቱ አይነት ሊሆን ይችላል። እንደ መጀመሪያው በፊት ገዛው እንደነበረው ሬት ሊወፍርልኝ አልቻለም። እስኪ ምናልባት እሱ ሬት ልዩነት ካለው ከሌላው አንጻር እንድትጠቁሚኝ ስል በአክብሮት ጠይቃለሁ። ከዛ በኋላ በ juicer ፈጨሁት። እንደምታዩት ብዙም አልተፈጨም። ነገር ግን በቃ የፈታኋቸው የልጆቼ ጸጉር ላይ እየቀባው አንድ 10 ደቂቃ የሚሆን ማሳጅ አደረግኳቸው እንዲዋሃድ፣ እንዲሁም ደግሞ የጸጉር ላይ የጭንቅላት ሴላቸው እንዲነቃቃ ነው። እንዲሁም እንደምታዩት ጫፍ ድረስ ነው የቀባሁት። ያ ደግሞ ጸጉሩ ላይ ድርቀት ካለ፣ ያው ተማሪ ልጆች ያለን በሳምንትም በ15 ቀንም የምናጥብ ሰዎች አለን። ብዙ ጊዜ እኔ በ15 ቀን ነው ማጥበው። ከዛ በኋላ እንደዚህ አጥቢያቸው እንዲቀብቻቸው ለ2 ሰዓት ነው ማቆየው ማለት ነው። 2 ሰዓት ካቆየሁት በኋላ ነው እማጥባቸው ማለት ነው። ስለዚህ ይህንን የሬት ጄል በቀላሉ እቤታችን ባለ ነገር በመፍጨት፣ በማንኪያ ራሱ በሹካ ጫን ጫን አድርገን አዘጋጅተነው በጨርቅ ማጥለል እንችላለን። ይሄ የመጀመሪያ ልጄን የቀባሁት ሰዓት ነው። የእሷን ስቀባት እንደው ምንም አይነት ማጥለል ምንም አላደረግኩም ነበረ። ሁለተኛዋን ልጄን በምቀባበት ሰዓት ግን ይሄ ነጭ ነጩ እንዲወጣ፣ በደንብ እንትን ያላለው እንዲወጣ ብዬ አጥልየዋለሁ። በማጥለያ፣ ጥቅጥቅ ባለ ማጥለያ ብናጠለው ንጹህን እናገኛለን ማለት ነው። ለጸጉር በጣም አሪፍ ነው፣ ያሳድጋል። እንዲሁም የተበጣጠሰ ጸጉርን እያጠፋ ደህና ጸጉር እንዲኖረን መንታ መንታ የማጥፋት ኃይል አለው። ሲቀጥል ደግሞ ቆዳችንን ፎሮፎር ለሚያስቸግረን ሰዎች ቆዳ ያጠራል፣ ንጹህ ያደርጋል። ይሄ ሬት በየጊዜው ብንጠቀመው ተቀብተን ለ2 ሰዓት እንዲሁም ጊዜ ካለን ደግሞ ከዛ በላይም ብናቆየው ያን ያክል ጉዳት የለውም። ስለዚህ ይሄኛው ዛሬ በዚህ ጊዜ በነገራችን ላይ ሰው ለመጠየቅ፣ የወለደ ለመጠየቅ ሄጄ አምሽቼ መጥቼ ማታ ነው እንደዚህ የሰራኋቸው። ባለፈው ያዘጋጀሁትን የቅርንፉድ ውሃ ቀብቻቸው እንደዚህ አድርጌ ቅባታቸውን ኮኮናት ቀባዋቸውና ማሳጅ ተደርጎ እንደዚህ በአራት ቦታ ጎንጉኛቸው ነው ማለት ነው። ይህንንም አደርገው ቅዳሜ ቅዳሜ ነው። ከዛ በማግስቱ እሁድ ዕለት ፈትቼ ስሰራው በጣም ልስልስ ያለና ቆንጆ ጸጉር ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህንን channel subscribe፣ like፣ share በማድረግ እንድትተባበሩኝ ስንል በክብር እንጠይቃለን። Like አድርጉ። በጣም አመሰግናለሁ። በጣም በጣም ስላያችሁኝ ስለተከታተላችሁኝ thank you በጣም። የዛሬ ፕሮግራማችን ይሄ ነበር። ደህና ሁኑ።